ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።
The equality of man which we seek is the very antithesis of the exploitation of one people by another.
ከአፍሪካውያን የመሪዎች መሰባሰብ የቀደመው ታሪክ።
This decade is the decade of African independence. Forward then.
We must show the world that some of them has been wrong, that some of them have misunderstood us.
ኢትዮጵያ ለዘመናት በራሷ መሪዎች ትተዳደር የነበረች አገር ናት። ነጻነቷን ለማንም ቅኝ ገዢ ነኝ ባይ የውጭ ወራሪ ኃይል አሳልፋ ሰጥታ አታውቅም። መሪዎቿም ቢሆኑ በሀገር ውስጥ ይከተሉት በነበረው የሥርዓት አልበኝነት ምክንያት ብዙ ወቀሳ ይደርስባቸው እንደነበር ግልጽ ነው። ነገር ግን ለሌሎች የአፍሪካ ሀገራት ከጭቆና ቀንበር ይላቀቁ ዘንድ ያደረጉት አስተዋጽኦ ከውለታ በላይ ነው። አፍሪካውያን ብዙ ቀውጢ ጊዜ፣ ብዙ የመከራ ዘመን በቅኝ አገዛዝ ድቅድቅ ጨለማ ተውጠው በቆዩባቸው በነዛ በርካታ ዓመታት የነጻነት ተስፋ ከኢትዮጵያ ብቻ ይፈነጠቅላቸው በነበረበት ያ ዘመን ነፃ መውጣት የሚፈልጉ ጥቁር ሕዝቦች የመዳን ተስፋ አድርገው ይቆጥሯት የነበረው ይህችን አገር ነው። የእኛን እማማ ኢትዮጵያ። ተስፋቸው ከንቱም አልነበረም። ምክንያቱም ኢትዮጵያውያን ከበደል፣ ከጥቃት፣ ከወረራ ጋር በደም የተጣላን ሕዝቦች ነንና። እናም ይህ የአትንኩኝ ባይነት ስሜት ወደ ሌሎች የተቀሩ የአፍሪካ ሀገራት ይዳረስ ዘንድ የሞራል ኃላፊነት በተስፋይቷ ምድር ላይ እንደወደቀ መረዳት የሚሳናቸው አልነበረምና አደረጉት። የነጻነት ትግሉ ከሰሜን ወደ ደቡብ አፍሪካ፣ ከምስራቅ ወደ ምዕራብ አፍሪካ ይንቦጎቦግ ዘንድ ያለ የሌለ አቅማቸውን ተጠቅመው ተንቀሳቀሱ። ኢትዮጵያውያኑና ዘመኑን በኃላፊነት የተረከቡት ደግሞ የጊዜው ታላቁ ዲፕሎማት መሪ አፄ ኃይለ ሥላሴ ነበሩ።
ለአፍሪካ ለውጥ መርህ የሆነ ፍልስፍና ቀምረዋል። በተለያየ ጎዳና ወደ አንድነት የተሟላ ነጻነት የሚወስድ ራዕይ ነበራቸው። አፍሪካውያን በብዙ መከራና መስዋዕትነት ያስወገዱትን የቅኝ አገዛዝ እንዲሁም የኢምፔሪያሊዝምን የእጅ አዙር ቅኝ አገዛዝ የመጻኢ ፈተና እንዴት መከላከል እንደሚቻል በብዙ መልኩ ለማሳየት ሞክረዋል። ጁልየስ ኔሬሬ ስለ አፍሪካ ሶሻሊዝምና ስለ ኡጅማ መንደሮች ምስረታ፣ ኳሜ ንኩርማህ ስለ ሶሻሊዝም ራስን ስለመቻል self reliance፣ ሴንደር ሴንጎር ስለ ጥቁር ውበት፣ የተቀሩትም ስለ ትውልድ ሚና፣ ስለ አፍሪካውያን ባህል፣ በሳይንስ፣ በትምህርት፣ በኢኮኖሚ ከተቀሩት ዓለማት ጋር መስተካከል የሚቻልበትን መንገድ አመንጭተዋል።
ይህንን የነጻነት ፍላጎት ለጥቁር ሕዝብ ያስረዱ የመጀመሪያው ረድፍ መሪዎችን ትተን ትግሉን በውል የተያያዙትን መጥቀስ እንችላለን። ጆርጅ ፓድሞር፣ ፍሬድሪክ ዳግላስን፣ ማርከስ ጋርቬይን፣ ጆሞ ኬንያታን፣ ክዋሚ ንኩርማን ከፊት መስመር የምናሰልፋቸው ናቸው። በጊዜው በቅኝ ገዢዎች ተከባ ነጻነቷን ላለማስደፈር ደፋ ቀና ትል የነበረችዋ ኢትዮጵያ በዚህ እንቅስቃሴ ተጨባጭ የሆነ አስተዋጽኦ ባይኖራትም ለእነዚህ የነጻነት ታጋዮችና ለመላው የጥቁር ሕዝቦች መሪ ኮከብ በመሆን ለነጻነት የነበራቸው ተስፋ እንዲለመልም አድርጋለች።
በተለይም ዓለምን ያስደነቀው ታላቁ የአድዋ ድል ነጭ በጦር ሜዳ በጥቁር ዘር ሊሸነፍ አይችልም ተብሎ ይታመንበት የነበረውን የሐሰት ፕሮፓጋንዳ ከመቅስፈት ተሸንፎ የጥቁሮች የነጻነት ትግል ኃይልና እምነትን አዳበረ። ይህ ሲባል አንዳንድ በውጭ አገራት ይኖሩ የነበሩ እነ ሐኪም ወርቅነህን የመሳሰሉ ኢትዮጵያውያን ለፓን አፍሪካኒዝም ያደረጉት አስተዋጽኦ አልነበረም ማለት አይደለም። እነዚህ ቀደምት የነጻነት ታጋዮች ፓን አፍሪካኒስቶች ኢትዮጵያ በአድዋ በተለይም በማይጨው በጣሊያን በተወረረች ጊዜ ወዶ ዘማቾችን በመመልመል በዓለም የዲፕሎማቲክ መድረኮች የግፍ ወረራዎችን በማጋለጥ ለጣሊያን የሞራል ድቀት ብሎም ለኢትዮጵያ ነጻነት የማይናቅ አስተዋጽኦ አድርገዋል።
በዛሬው ቀን በዚህች በዋና ከተማችን በአዲስ አበባ የዚህ የአፍሪካ ጉባኤ ተካፋይ ለመሆን የመጣችሁት ነጻ አፍሪካ ሀገሮች መሪዎች ወንድሞቻችን፣ በራሳችንና በመላው ኢትዮጵያ ስም ስንቀበላችሁ በጣም ደስ ይለናል። ይህ ዛሬ እኛ የአፍሪካ ነጻ መንግስቶች መሪዎች የምናደርገው ጉባኤ በዓለም ላይ እስካሁን ድረስ ተወዳዳሪ የለውም። የዚህ ታላቅ ጉባኤ መደረግና የመላው አፍሪካ አገሮች መሪዎች ተካፋይ መሆን ለዚች ክፍለ ዓለማችን በውስጧም ለሚገኙት ሕዝቦቻችን ላለን ጥልቅ አሳቢነትና አይነተኛ ምስክር ነው። ባጭሩ ይህ ቀን ለአፍሪካ፣ ለአፍሪካውያን በመላ ታሪካዊና ታላቅ ቀን ነው።
ኢትዮጵያ በአፍሪካ ነጻነት ሁለገብ እንቅስቃሴ በማያሻማ ሁኔታ እጇን የከተተችው እንደ አውሮፓውያኑ አቆጣጠር 1950ዎቹ መጀመሪያ ጀምሮ ነው። ከእነዚህ ዓመታት ጀምሮ ኢትዮጵያ ለነጻነት ታጋዮች መጠለያ በመሆን አንዳንዴም የጦር ስልጠና በመስጠት፣ ለምሳሌ ማዴባ ማንዴላን ይመለከታል፣ በገንዘብና በጦር መሳሪያ በመርዳት፣ በዓለም አቀፍ ፍርድ ቤት ክስ በመመስረት ዘረኛው የደቡብ አፍሪካ መንግሥት ናሚቢያን እንዲለቅ መስርታ የረታችበትን ይመለከታል። የሀገሪቱ ነጻነት እውን እንዲሆን በብዙ ጥራለች። ከ1950ዎቹ ዓመተ ምህረት ወዲህ ከቅኝ ግዛትነት ነፃ የወጡ አፍሪካውያን ሀገራትን ይብዛም ይነስም በቁስም ይሁን በዲፕሎማሲያዊ በኩል ድጋፍ በማድረግ ትግላቸውን ኢትዮጵያ ያልረዳችበት ጊዜ የለም ማለት ይቻላል። አፍሪካውያን በመተባበር ኃይላቸውን ለማጠናከር በየሀገሮቻቸው መልካም አስተዳደር ከመመስረት፣ የሕግ ልዕልናን ለማስረገጥ፣ ሀገሪቱን በልማት ለማበልጸግ፣ ለነጻነታቸው ለማስጠበቅ በአፍሪካ ሕዝቦች መካከል ትብብር፣ መደጋገፍና መቀራረብ ለመፍጠር እንደ አውሮፓውያኑ አቆጣጠር በ1963 ዓ.ም. በአዲስ አበባ የአፍሪካ አንድነት ድርጅትን መሰረቱ። ይህን ትልቅ ጉዳይ ከግቡ ለማድረስ ብዙ ድካምና የዲፕሎማሲ ጥበብ እንደጠየቀ ሳይታለም የተፈታ ነው።
በአፍሪቃ አዳራሽ የአፍሪቃ አንድነት ድርጅት የዛሬው አፍሪቃ ኅብረት ሲመሠረት ተመልካች ሆኜ ገብቼ እዚያው አድሬያለሁ። የዛሬዎቹ ወጣቶች ያቺን ኢትዮጵያንና እነዛን ኢትዮጵያውያንን የሚያውቋቸው አይመስለኝም። አንዳንዴ ሳስበው ግምትም ያላቸው አይመስለኝም። የአፍሪቃ አንድነት የተቋቋመው እንደ አውሮጳውያን አቆጣጠር በ1963 ዓመተ ምህረት ነው። በዚያን ጊዜ ኢትዮጵያ በመላው ዓለም ከፍ ያለና የተከበረ ስም ነበራት። በአፍሪቃ ያለምንም ጥርጥር ቀዳሚዋ ሀገር ነበረች። ኢትዮጵያን ለዚህ ያበቃት ረዥም የነጻነት ታሪኳ፣ የሕዝቡ ጨዋነት፣ የመሪዎቹ በተለይም የቀዳማዊ ኃይለ ሥላሴ ግርማና ሞገስ አንድ ላይ ሆነው ኢትዮጵያን የተከበረችና የታፈረች ሀገር አድርገዋት ነበር። ለአፍሪቃ ኅብረት የተሰበሰቡት በዘመኑ የነበሩት ታላላቅ መሪዎች አገሮቻቸውን ከቅኝ አገዛዝ ያወጡ ሰዎች ነበሩ። መሪዎቹ በየሰፈራቸው የጎረቤቶች ማኅበር እያቋቋሙ ለትልቁ የአፍሪቃ አንድነት እምብዛም ግድ አልነበራቸውም።
ምናልባትም የአፍሪቃ አንድነት ድርጅትን ለማቋቋም እያንዳንዳቸው በየሀገራቸው ያላቸው ስልጣን የሚቀነስባቸው መስሏቸው የነበረ ይመስለኛል። አብዛኛዎቹ እናጥናው፣ እናብላላው በማለት የድርጅቱን ምስረታ ለማስተላለፍ በጣም ይጥሩ ነበር። አፄ ኃይለ ሥላሴ ግን የድርጅቱ ሰነድ ሳይፈረም ማናችንም ከአዳራሽ አንወጣም ብለው ገትረው ያዟቸው። ፕሮፌሰር መስፍን ወልደ ማርያም 2004 ዓ.ም።
ፕሮፌሰር መስፍን አክለውም የአፄ ኃይለ ሥላሴ ትልቅነትና የኢትዮጵያ የመንፈስ መሪነት በገሃድ ታየ። እንደ ናስርና እንደ ሴምቢላ ያሉ አብዮተኞች ሳይቀሩ ከጃንሆይ ጋር ሲነጋገሩ ጎንበስ ብለውና እጃቸውን ወደ ኋላ አጣምረው ነበር። መቼም የዚህ ፊልም አንድ ቦታ ይኖራል ብዬ ተስፋ አለኝ። የዛሬ ወጣቶች ሁሉ ሊያዩት የሚገባ ነው። እምቢተኞቹንና አፈንጋጮቹን ሁሉ አንድ በአንድ እያነጋገሩ፣ እንደ ኒዬሬሬና አሚን ተጣልተው የማይነጋገሩትን እያስታረቁ ሰነዱ ሳይፈረም መውጣት የለም አሉ። እንደማስታውሰው ሰነዱ ከሌሊቱ በ8ና በ9 መካከል ተፈርሞ አለቀና ሲነጋ ቤታችን ገባን ብለዋል።
ኢንሳይክሎፒዲያ ብሪታኒካ ስለ አፄ ኃይለ ሥላሴ ባቀረበው አጠር ያለ ጽሑፍ እንዲህ ብሏል። ኃይለ ሥላሴ played a very important role in the establishment of the origin of African unity in 1963። ዕለታዊው የአዲስ ዘመን የወረሃ ግንቦት 15 ቀን 1955 ዓ.ም እትሙ በፊት ለፊት ገጹ ላይ 30 የአፍሪካ መሪዎች በተገኙበት ጉባኤ በአፍሪካ አዳራሽ ተከፈተ። ግርማዊ ጃንሆይም የጉባኤው የክብር ሊቀመንበር እንዲሆኑ ተመረጡ በሚል አብይ ርዕስ ዜናና ሀተታ ይዞ ወጥቶ ነበር። የሰኞ ማለዳው የግንቦት 19 ቀን 1955 ዓ.ም የአዲስ ዘመን ጋዜጣ ደግሞ በርዕሰ አንቀጹ የካዛብላንካና የሞኖሮቪያ የሌሎችንም ብሎኮችና ቻርተሮች ሰርዞ የአፍሪካ አንድነትን የሚመሰርተው የአፍሪካና የማላጋሲ ሀገሮች ድርጅቶች ቻርተር ግንቦት 17 ቀን ለግንቦት 18 ቀን አጥቢያ 1955 ዓ.ም ከሌሊቱ 7 ሰዓት ከ45 ደቂቃ ላይ በአፍሪካ አዳራሽ ውስጥ ተፈርሟል። በአራቱ ቀን ጉባኤ ፍጻሜ አዲስ የአፍሪካ ታሪክ፣ አዲስ የዓለም ታሪክ ተጽፏል፣ ተመዝግቧል ሲል የየመሰራቹን ዜና አስነብቧል።
ተሰብሳቢዎቹም ሆኑ የዓለም አቀፍ ኅብረተሰብና ሚዲያው የቻርተሩን መፈረምና የስብሰባውን በድል መጠናቀቅ ሙሉ ለሙሉ የአፄ ኃይለ ሥላሴን የረዳቶቻቸው የረቀቁ የዲፕሎማሲ ትግል ውጤት እንደነበር በጊዜው በተደጋጋሚ የገለጡት ሐቅ እንደነበር ታሪክ ምስክር ነው። ይህ ድካማቸውም የአፍሪካ አባት የሚያሰኝ ክብር አጎናጽፏቸዋል። አፄ ኃይለ ሥላሴ የአፍሪካ አባት የተባሉት በእኛ በኢትዮጵያውያን ሳይሆን ምንም በማይዛመዷቸው ወገንተኛ ባልሆኑ በአፍሪካውያን ነው።
በሥራ ምክንያት የጥቁር አፍሪቃን አዳርሻለሁ። በሄድሁበት ሁሉ የአፄ ኃይለ ሥላሴ ስም ያልተሰየመበት ሀገር የለም። ከጥቁር አፍሪቃውያን ሀገራት መካከል የአፄው መታሰቢያ የሌለባት ሀገር ብትኖር ኢትዮጵያ ብቻ ነች። ዶክተር ያዕቆብ ኃይለ ማርያም 2004 ዓ.ም። ፍትሕ።
አፄ ኃይለ ሥላሴ የአፍሪካ አባት ተብለው በተሰየሙበት ጉባኤ ላይ ተገኝተው የነበሩት በጊዜው በውጭ ጉዳይ ሚኒስቴር የአፍሪካ ክፍል ኃላፊ አቶ ምስማኩ አስራት በዓይናቸው በብረቱ ያዩትን የሰሙትን እንደሚከተለው ገልጸውታል።
ይሄ ሁሉ የሆነው እንደ ኤሮጳውያን አቆጣጠር በ1972 ዓመተ ምህረት ከ June 12 ቀን እስከ June 15 ባሉት 3 ቀናት በአፍሪካ አንድነት ድርጅት በራባት ሞሮኮ ባደረገው የመሪዎች ጉባኤ ነው። በዚህ ጉባኤ የውጭ ጉዳይ ሚኒስትሮች ስብሰባ ኢትዮጵያን የሚመለከት ጉዳይ ስላለ በሚል የኢትዮጵያ መልእክተኞች ከስብሰባው እንድንወጣ ተነገረን። ከሰዓት በኋላም ወደ ስብሰባው ስንመለስ መልእክተኞቹ በሙሉ ቆመው እያጨበጨቡ እንኳን ደስ አላችሁ፣ 80ኛው የልደት በዓላቸውን የሚያከብሩት አፄ ኃይለ ሥላሴ የአፍሪቃ አባት ተብለው በስብሰባው ተመርጠዋል። መላው አፍሪቃም ደግፎታል።
በተጨማሪም በስማቸው ሜዳሊያ እንዲቀረጽ፣ የእያንዳንዱ አፍሪቃ ሀገር ዋና ዋና ጎዳናዎች በስማቸው እንዲሰየም፣ በስማቸው ቴምብር እንዲታተም፣ የልደት በዓላቸውም በመላው አፍሪቃ እንዲከበር ተወስኗል ሲሉን በደስታ ፈነደቅን አሉ።
ሁሉም የአፍሪካ መሪዎች በአፍሪካውያን መካከል አንድ አይነት ኅብረት ወይም ትብብር መኖር እንደሚገባው በመሠረተ ሐሳብ ቢስማሙም በኅብረቱ ጥንካሬና ልዕልና ኅብረቱን እውን ለማድረግ የሚወሰደውን የጊዜ ቀመርን በተመለከተ የካዛብላንካና የሞኖሮቪያ ቡድን በሚል በሁለት ጎራ ተሰልፈው ነበር። በኳሜ ንክሩማ ይመራ የነበረው የካዛብላንካው ቡድን በአጭሩ የአፍሪካ ሀገራት አሁኑኑ ተዋህደው በአንድ መንግሥት ስር በሚተዳደር የተባበሩት የአፍሪካ መንግስታት United States of Africa መቋቋም አለበት የሚል ሲሆን፣ ኢትዮጵያ ትገኝበት የነበረው የሞኖሮቪያው ቡድን ደግሞ የአፍሪካ ሀገራት ኢኮኖሚያቸውን በማስተሳሰር ቀስ በቀስ በሂደት ወደ ሙሉ ውህደት ቢያዘግሙ ይሻላል በሚል በሁለት ተጻራሪ ሐሳቦች ተከፋፍለው ነበር። እነዚህ ሁለት ተጻራሪ ሐሳቦች አላራምድ ያላቸውን መሪዎች ቀዳማዊ ኃይለ ሥላሴ፣ አቶ ከተማ ይፍሩንና ዶክተር ምናሴ ኃይሌን በተለያዩ የአፍሪካ ሀገራት በማሰማራት ጥረት እንዲያመጡ አድርገዋል። ትልቅ የዲፕሎማሲ የመሪነት ችሎታቸውን ተጠቅመው ለውጥ ይሆን ዘንድ ደክመዋል። ድካማቸው ተሳክቶላቸዋል። ስለ አፍሪካ ኅብረት ሲወሳ የአፍሪካ አንድነትን የመሠረቱት የአፍሪካ አባቶች ቀዳሚው ኃይለ ሥላሴና የጋናው መሪ ኳሜ ንክሩማ ለኅብረቱ መሠረት በመጣል ያበረከቱት ድርሻ በቀዳሚነት ይጠቀሳል።
I have to talk about different aspects of the struggle against racialism and colonialism in Africa.
ከነዚህ ባልተናነሰ የስዊዝ ቦይ ከእንግሊዝ ቅኝ አገዛዝ ነፃ የወጡት ካማል አብደልናስር፣ የቀድሞ ታንጋኒካ ጠቅላይ ሚኒስትር ሞዓሊም ጁልየስ ኔሬሬ፣ የማኦ ማኦ ንቅናቄ መሪ የኬንያው ፕሬዚዳንት ጆሞ ኬንያታ፣ ከኮት ዲቫር ሁዋፍዊትስ ቡዋኚ፣ ከማሊ ሞዲቦ ኬታ፣ ከካሜሩን አህማዶ አሂፍ፣ ከአልጄሪያ አህመድ ቢን ቤላ፣ ከሴኔጋል ባለቅኔው ሲዳር ሴንጎር የአፍሪካ ብልህ አባቶች እስከ መባል የደረሱ ነበሩ።
ለአፍሪካ ለውጥ መርህ የሆነ ፍልስፍና ቀምረዋል። በተለያየ ጎዳና ወደ አንድነት የተሟላ ነጻነት የሚወስድ ራዕይ ነበራቸው። አፍሪካውያን በብዙ መከራና መስዋዕትነት ያስወገዱትን የቅኝ አገዛዝ እንዲሁም የኢምፔሪያሊዝምን የእጅ አዙር ቅኝ አገዛዝ የመጻኢ ፈተና እንዴት መከላከል እንደሚቻል በብዙ መልኩ ለማሳየት ሞክረዋል። ጁልየስ ኔሬሬ ስለ አፍሪካ ሶሻሊዝምና ስለ ኡጁማ መንደሮች ምስረታ፣ ኳሜ ንክሩማህ ስለ ሶሻሊዝም ራስን ስለመቻል self reliance፣ ሴዳር ሴንጎር ስለ ጥቁር ውበት፣ የተቀሩትም ስለ ትውልድ ሚና፣ ስለ አፍሪካውያን ባህል፣ በሳይንስ፣ በትምህርት፣ በኢኮኖሚ ከተቀሩት ዓለማት ጋር መስተካከል የሚቻልበትን መንገድ አመንጭተዋል።
እነዚህ አባቶች ለአፍሪካ ሕዝብ ረዥም የእድገት ጉዞ ያዘጋጁት ንድፈ ሐሳብና የመንፈስ ነጻነት እንዲሁም የተቀዳጁት ድል ከምንም ይበልጥ የአፍሪካን ዕድል ለጠላት አሳልፎ መስጠትን እንደ ዳግመኛ ውርደት በመቁጠር ነበር።
የአፍሪካ አንድነት ድርጅት ምስረታ ታሪክ የኩራታችን አንድ አካል ነው፣ ማንም የማይገረስሰው። ዜጎቻችን ወደ ተቀሩት የአፍሪካ ሀገራት ብሎም ወደ ተለያዩ የዓለም ሀገራት ሲያመሩ አስቀድሞ የሚጠብቃቸው ስም የአጼ ኃይለሥላሴ ነው። ታይም መጽሔት ከአንዴም ሁለቴ የዓመቱ ምርጥ ሰው ሲል መርጧቸዋል። አፍሪካን እንደ አህጉር አስተባብረው ለመምራት ባደረጉት አስተዋጽኦ ምክንያት እስከ ዛሬ ዓለም ካፈራቻቸው ታላላቅ 25 የዓለማችን ሰዎች መካከል አንዱ ሆነው እስከ መመረጥ ደርሰዋል። የአፍሪካ አንድነት በኋላም የአፍሪካ ህብረት የተባለው ድርጅት በኢትዮጵያ መቀመጫውን ያደርግ ዘንድ ምክንያት የሆኑት መሪ ማን ናቸው? የህብረቱ መቀመጫ እስካሁን ድረስ እየሰጠን ላለው ዘርፈ ብዙ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ፋይዳዎች ምክንያት ማን ነው? አጼ ኃይለሥላሴ ናቸው።
የአፍሪቃ አንድነት ዓላማው የአፍሪቃን ሕዝቦች የኑሮ ደረጃ ከፍ ለማድረግ፣ የአፍሪቃ ሀገራትን ሉዓላዊነት፣ ነጻነት ለመጠበቅና ከማናቸውም አይነት ቅኝ አገዛዝና ቄሳራዊ ተጽዕኖ ለመከላከል ነበር። በሀገራት መካከል የሚከሰቱ ችግሮችን ሁሉ በሰላማዊ መንገድ መፍትሔ እንዲገኝላቸው ማድረግ ነበር። እንደዚያን ዕለት በኢትዮጵያዊነቴ ኮርቼ አላውቅም። ስለዚህም የኢትዮጵያውያን የዩኒቨርሲቲ መምህራን ማኅበር ስብሰባ ጠራሁና ያየሁትን ገልጬ ለአፄ ኃይለ ሥላሴ የምስጋና ደብዳቤ እንጻፍላቸው የሚል ሐሳብ አቀረብሁ። አንዳንድ ተቃውሞ ተነስቶ ከተከራከርንበት በኋላ እንዲጻፍላቸው ተወሰነ። ደብዳቤውንም ጽፌ ለጃንሆይ እንዲሰጥልን ለዩኒቨርሲቲው ፕሬዝደንት ለልጅ ካሳ ወልደ ማርያም አስረከብሁት። ከጥቂት ቀናት በኋላ ጠራኝና አንተው ወስደህ ብትሰጥ ይሻላል አለኝ። የሚሄድበትን ቀንና ሰዓትም ነገረኝ። ወስጄ በእጃቸው ሰጠኋቸው። እንዳነበቡት ወይም እንደተነበበላቸው ፍልቅልቅ ባለ ደስታቸው ይታይ ነበር። ፕሮፌሰር መስፍን ወልደ ማርያም።
አፍሪካ የሰው ልጆች ሁሉ ምንጭ ናት። የሰው ልጅ ዘር ሦስት እንደሆነ መነሻው አፍሪካ በሆነው የሰው ዘር መካከል የመጀመሪያው ስደት ከዛሬ 100,000 ዓመታት ገደማ እንደሆነ፣ የመጀመሪያዎቹ ኩሽ አስደናቂና ስልጡን የሰው ዘሮች እንደነበሩ፣ ቀዳሚው የስልጣኔና የከተሞች መስራች መሆናቸው ተመስክሮላቸዋል። የህንድ አስደናቂ ጥበቦች፣ የባቢሎን ከተማና ብርቅዬ የንግድ ምርቶች እንዲሁም የእስያ ቅድመ ታሪክ ስልጣኔ መስራቾች በሲናር ሜዳማ አካባቢዎች ከሜርዌ እስከ ሜምፊስ ድረስ ባለው የአባይ ሸለቆ ዳርቻ ላይ አስገራሚ መታሰቢያቸውን ያቆሙ ናቸው። ከደቡብ ሳይቤሪያ እስከ ፔሩ ባሉ ስፍራዎች ላይ ያቆሙት ሐውልቶችና ፒራሚዶችም የጥበብ ሥራ ውጤቶች ባለቤት እንደሆኑና ምስሎቻቸውም ድምፅ አልባ ምስክርነት እየሰጡ መሆናቸው ይታመናል። ዕብራውያን የበጎች እረኞች ሆነው በረሃ ለበረሃ በሚንከራተቱበት ጊዜ የኩሽ ሕዝቦች ሦስት አህጉራትን የሚያካትተው የዓለማችን ደቡባዊ አካባቢ ሰፍረውና እስከ 10,000 ገደማ ዓመታት ያስቆጠሩ የስልጣኔ ማዕከላትን ገንብተው መቆየታቸውን፣ እንስሳትን ከማላመድና አትክልትና አዝርዕትን አራብቶ ለሰው ልጅ ጠቀሜታ ለዛሬው ዓለም ያወረሱ እንደነበር፣ ነገር ግን አሳዛኝ የታሪክ ቅሚያና በደል የተፈጸመባቸው ሕዝቦች እንደሆኑ መረዳት በጣም አስፈላጊ ነው ሲሉ ጥናቶች ይገልጻሉ። ግሪካውያን፣ ሮማውያን፣ ዕብራውያን የራሳቸውን ታሪክ፣ ማንነትና እምነት የገነቡት ከኩሽ ሕዝብ በተወሰዱ እሳቤዎች እንደሆነ ብዙ የጥናት ዋቢዎች ያረጋግጣሉ። በዚህ የተነሳ ብዙ ንብረቶቻቸው ተዘርፈዋል። ብዙ ሀያላን ሀገሮችም በወረራ ዘመንም ይሁን በተዘዋዋሪ የአፍሪካን ቅርሶች ዘርፈው ይገኛሉ።
የግብፃዊ ፈርዖን አተቲስ የመድኃኒት እጽዋት መዝገብ ዛሬ የሚገኘው በእንግሊዝ ሙዚየም ውስጥ ነው። እንግሊዝ ከግብፅ አንድ ሐውልት ነቅላ ለንደን በሚገኘው የቴምስ ወንዝ መናፈሻ ውስጥ ተክላለች። አሜሪካ ከኑቢያ ተመሳሳይ ሐውልት ወስዳ ኒውዮርክ ማዕከል መናፈሻ ውስጥ ቆሞ ይገኛል። የሄሮግለፈክስ የመጀመሪያ ትርጉም በፈረንሳይ ሀገር ይገኛል። የሳይንስ ፈርጅ ከያዙት ፓፒረሶች ውስጥ የመካከለኛው ዘመን እንደ አውሮፓውያን አቆጣጠር ከ2000 እስከ 1750 ስራዎች የሆኑት ሁለት የፓፒረስ ጥቅሎች ሞስኮና ሪህን ሙዚየሞች ይገኛሉ። እንደ አውሮፓውያን አቆጣጠር በ1840ዎች በሊፒሲያስ ካረማ ላይ ቆሞ የነበረው ሐውልት ተወስዶ በርሊን እንደተተከለ ሐውልቶቹ ራሳቸው ሕያው ማስረጃዎች ናቸው። ኢጣሊያ ከኢትዮጵያ ነቅላ የወሰደችው ባለ 24.6 ሜትር ርዝመትና 152 ቶን ክብደት ያለው የትክል ድንጋይ ሐውልት ሮም ከተማ ቆሞ እንደነበርም ይታወሳል።
አፍሪካ አንድ መሆን ያመኑና ቃል የተገባቡ መሪዎች የቃል ኪዳናቸው ማኅተብ የተቋጠረው ያለፈው የበታችነትና የጭቆና ቀንበር አብቅቶ ሕዝቦች ሁሉ የወደፊት ኑሯቸውን ራሳቸው መምራት የማይነፍጋቸው መብት መሆኑን በማመን ለአፍሪካ ሕዝቦች ምኞቶች መሟላት ነጻነት፣ እኩልነት፣ ፍትሕና ክብር መሠረታዊ ዓላማዎች መሆናቸውን በመገንዘብ የጋራ ድርጅቶችን አቋቁሞና በሀገሮች መካከል ያሉትን ግንኙነቶች በመወሰን ነበር። ግን ይህ የቃል ኪዳኑና የእምነቱን ያህል ውጤት ያመጣ አልነበረም። ምንም በሀገራት መካከል የሚፈጠሩ ችግሮች የጎላ ባይሆኑም የሀገራት የወንድማማችነት መንፈስ የሚሰረስሩ ብዙ ሳንካዎችን የተሸከመችው አፍሪካ ዛሬም አለች። ጦርነት፣ ረሃብና በሽታ የሚያላጋት አፍሪካ ዛሬም አለች። የእነዚህ መሪዎች ራዕይን ለማስቀጠልና ከዚህ ሰቆቃ ለማውጣትም መሪዎቿ ዛሬም እየተገናኙ ይመክራሉ። የአፍሪካ መሪዎችና የአፍሪካ ታላላቅ ሊቃውንትም ባለቅኔዎችም ታዋቂ ሰዎችም ሽማግሌዎችም እንዲሁ አፍሪካውያን መሪዎችን ይመክራሉ እንዲህ እያሉ።
የአፍሪቃ መሪዎች ሕዝቡን ከተከተሉ ጤናማና ረዥም የአገልግሎት ዕድሜ ይኖራቸዋል። ፍላጎታቸው ሥልጣን አይደለም እንዴ? ታዲያ እኮ ከሕዝቡ ጋር አብረው ከሰሩ፣ አብረው ከኖሩ የአገልግሎት ጊዜያቸውን በሰላም ያጠናቅቃሉ። ነገ ይፈርድብኛል፣ መፈንቅለ መንግሥት ይፈጽምብኛል፣ ነገ አንዱ ይገድለኛል፣ ያጠፋኛል የሚል ስጋት አይኖርባቸውም። የአፍሪቃ መሪዎች ተልዕኮ ግልጽ መሆን ያለበት የሕዝቡን የኑሮ ጉዞ፣ ነጻነቱን፣ ክብሩን፣ መብቱን ማመቻቸትና መጠበቅ መሆን ያለበት እንጂ የራሳቸውን ወይም የአዛዦቻቸውን ፍላጎት ማሟላት አይደለም። አዛዥ ሕዝብ ነው መሆን ያለበት እንጂ የራሳቸውን ወይም የአዛዦቻቸውን ፍላጎት ማሟላት አይደለም። አዛዥ ሕዝብ ነው መሆን ያለበት። አሁን አውሮፓ ያንን ነው ያደረገው፣ አፍሪካውያን ሲያደርጉት የነበረውን። ዛሬ ከአንዱ ወደ አንዱ ስትሄድ ፓስፖርት አያስፈልግህም። ምንም አዲስ ነገር አልሰሩም። የእኛ አባቶች ከ8000 ዓመታት በፊት ያደረጉትን የነበረውን ነው የሰሩት። የሚያሳዝነኝ የዛሬ ጥቁር መሪ ጭንቅላት ሌላ ነው። ጭንቅላቱ አረብ ነው ወይ አይሁድ አሊያም ነጭ አውሮፓ ነው። አፍሪካዊ አይደለም። የዚያኛውን ፍላጎት ነው እዚህ የሚተገብረው። የማንን አንደበት ለማን ነው የምንናገረው ብሎ ራሱን መጠየቅ አለበት። ሎሬት ጸጋዬ ገብረመድኅን።
ኢትዮጵያና የአፍሪካ ኅብረት ያላቸው ቁርኝት ኢትዮጵያ ለአፍሪካ ሀገራት ነጻነትና ሰላም ካበረከተችው አስተዋጽኦ የሚቀዳ ነው። በአህጉሪቱ ታሪካዊ ሥራዎችና ውሳኔዎች ውስጥ የነበረንን ጉልህ ድርሻ የሚያመላክት ነው። ኢትዮጵያ ለአፍሪካ ሀገራት ከነጻነት በፊትም ከነጻነት በኋላም በቀዳሚነት የምታበረክተውን አስተዋጽኦ ያላቋረጠች ሀገር ናት። ይህ በተለይ የአፍሪካ ሀገራት ሰላም እንዲረጋገጥ ባደረገችው አስተዋጽኦ ተገልጿል። በተለያዩ የአፍሪካ ሀገራት የተቀሰቀሱ ግጭቶች እንዲቀዘቅዙ፣ ውጥረት እንዲረግብ በማድረግ ረገድ ለተባበሩት መንግስታትና ለአፍሪካ ኅብረት ሰላም አስከባሪ ኃይል ሰራዊት በማበርከት ከፍተኛ ሚና ተጫውታለች። በዋነኛነት ከመቼውም ጊዜ በበለጠ ለዛሬው የአፍሪካ ኅብረት እውን መሆን ትልቅ መሥዋዕትነት የከፈሉትና ስማቸውን በወርቅ ቀለም በታሪክ ማኅደር ያጻፉትን አፍሪካውያን አባቶቻችንን ማስታወስ የሚገባ ይመስለናል። በኢትዮጵያ፣ በአፍሪካና በዓለም አቀፍ ደረጃ አፄ ኃይለ ሥላሴ በአብዛኛው በአዎንታዊ መልኩ የሚገለጹበት ታሪክ በአፍሪካም ሆነ በዓለም አቀፍ ኅብረተሰብ ዘንድም አንቱታን ያተረፉበትን ዝናና ክብር እንዲጎናጸፉ ያደረጋቸው በሳል የሆነ ፖለቲካዊና ዲፕሎማሲያዊ ስብዕና ያጎናጸፋቸው የአፍሪካውያንን ክብር ከፍ ከፍ ያደረጉበት ይህ ታሪክ ነው። ይህን ያለማንሳት ንፉግነትና የታሪክን እውነት መካድ ነው። ለባለ ቃል ኪዳን አገሮች በኋላም ለተባበሩት መንግሥታት ድርጅትና ለአፍሪካ ኅብረት እውን መሆን የነበራቸው ትልቅ ሚናን መካድ ከቶም የማይቻል ነው። ብዙ ኢትዮጵያውያን ቀዳማዊ ኃይለ ሥላሴ ለፓን አፍሪካ እንቅስቃሴ፣ ለአፍሪካ የጸረ ባርነትና የጸረ ቅኝ ግዛት የነጻነት ትግል ውስጥ ስለነበራቸው ሚና በምልአት አያውቁም። ነገር ግን አፍሪካውያን ተማሪዎች ኢትዮጵያና ሕዝቦቿ በጥቁር ሕዝቦች ታሪክ፣ ቅርስ፣ ባህልና የነጻነት ተጋድሎ ውስጥ ያላቸውን የጎላ ድርሻ በቃል በተግባርም ይገልጻሉ። ይኸው አስረጂ።
በደቡብ አፍሪካ በዌስተርን ኬፕ ዩኒቨርሲቲ በሚገኘው የግርማዊ ቀዳማዊ ኃይለ ሥላሴ የተማሪዎች ኅብረት እንቅስቃሴ ቢሮ የኢትዮጵያን የሺህ ዘመናት ታሪክ፣ ስልጣኔ፣ የነጻነት ተጋድሎና ቋንቋዎችን የተመለከተ ትምህርት ይሰጣል። ውይይቶች ይካሄዳሉ። የአጼ ኃይለ ሥላሴ የአፍሪቃ ነጻነት አስተዋጽኦ ይወሳል። በቢሮ መጻሕፍቶች፣ መዛግብቶች፣ የምስልና የድምፅ አስረጂዎች ይገኛሉ። የማኅበሩ ቢሮ ግድግዳ አንድ ጎን በሁለት የታሪክ መስመር ተከፍሎ በተለያዩ ሰዎች ምስሎችና መረጃዎች አሸብርቆ ያየሁት Wall of Fame እና Wall of Shame የሚለው የቢሮው ግድግዳ ክፍል ነው። በዚሁ Wall of Fame እና Wall of Shame ወይም የታሪክ ዕንቁዎችና የታሪክ አተላዎች ተብሎ በተከፈለው ግድግዳ ላይ በ Wall of Fame ምስላቸው፣ ስማቸው በግንባር ቀደምትነት ከተለጠፉት መካከል የአጼ ኃይለ ሥላሴና የባለቤታቸው የእቴጌ መነን በመጀመሪያው ረድፍ ይገኛል። በዚህ የታሪክ ዕንቁዎች የክብር ግድግዳ ካስዋቡ የታሪክ ሰዎች ፎቶግራፎች በአብዛኛው ኢትዮጵያ ኢትዮጵያን የሚሸቱ ናቸው። በተጨማሪም ለጥቁር ሕዝቦች ነጻነት ትልቅ ተጋድሎ ያደረጉ እንደነ ማርከስ ጋርቬይ፣ ማርቲን ሉተር፣ የፓን አፍሪካን አባቶች፣ የጋናው ንክሩማህ፣ የኬንያው ጆሞ ኬንያታ፣ የሴኔጋሉ ሴዳር ሴንጎርና ሌሎችም የአፍሪቃ የነጻነት ታጋዮችና መሪዎች በኢትዮጵያ ሰንደቅ ዓላማና በአጼ ኃይለ ሥላሴ ግንባር ቀደም አዝማችነት የክብር ግድግዳውን ተጋርተውታል። ፍቅሩ ለይኩን።
የዛሬው መሰናዶ ይኸው ነበር። ወንጌላዊት ብርሃኑ ፕሮግራሙን በዚህ መልክ አቀናብረዋለች። አዘጋጅቼ ያቀረብኩላችሁ መኮንን ወልደ አረጋይ ነኝ። ኢትዮጵያ ለዘላለም ትኑር።
ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።